ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን ወገኖቼ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? ሙስሊሞች ወገኖቼ፣ ይህን ፕሮግራም የምትከታተሉ ውድ ሙስሊሞች እንዴት ናችሁ? ደህና ናችሁ? አብደላህ፣ ሙሐመድ፣ ዘይነብ እንዴት ናችሁ? ሰሚራ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይባረክ። እኔ በጣም ደህና ነኝ። ዛሬ የትኛውን የሙስሊም ሊቅ እንመን የሚል ሐሳብ ይዤላችሁ ቀርቤያለሁ። መልስ ብትሰጡኝ፣ አስተያየት ብታረጉልኝ በጣም የሚጠቅም ነው። በተለይም ይህን ፕሮግራም ለሚከታተሉ ላይ ገንቢ ይሆናል ብላችሁ የምታስቡትን ጠቃሚ ስለ ነቢዩ ሙሐመድ፣ ስለ አላህ፣ ስለ ሱና፣ ስለ ቁርአን፣ ስለ ሐዲት፣ ስለ ሲራት አልራሱል እና ስለ ልዩ ልዩ ጉዳዮች በማንሳት እንድታብራሩልን እንጠይቃለን። ይህም ደግሞ ቀላል ነገር አይደለም። እውቀት ጠቃሚ ነው ብለን ስለምናምን ነው። ስለዚህ የትኛውን የሙስሊም ሊቀ ሊቃውንት እንመን የሚል ጥያቄ ይዤላችሁ ቀርቤያለሁ። ምንድን ነው? ምነካ ሀረጋ፣ ምነካ እኒህ ሸህ ያሲር አልሐቢቢ ይባላሉ።
العليم من الشيطان الرجيم.
بسم الله الرحمن الرحيم من الشيطان الرجيم ይሉናል። የአውሮፓ የእስልምና ጉዳዮች ተጠሪ ናቸው። ሸህ ያሲር አልኻቢቢ ይባላሉ። ሸህ ያሲር አልኻቢቢ ተብለው ይጠራሉ። የእሳቸው ናቸው። እኒህ ደግሞ ያሲር ነው። ሁለቱም ያሲር ናቸው። ይህ ደግሞ ያሲር ቃዲ ናቸው። ዶክተር ሸህ ያሲር ቃዲ የሰሜን አሜሪካ የእስልምና ተጠሪ ናቸው። እስቲ እንግዲህ ሁለቱም ቀላል እንትን ያላቸው አይደሉም። ብዙ ቦታ ትልቅ ቦታ ያላቸው ናቸው። እስቲ እንማር እና አንድ ነገር እንረዳ።
Ignore what Aisha herself said in Sahih al-Bukhari when she said, "I swear by Allah, the Prophet ﷺ never raised his hand against a woman or even a servant."
እንዴት ይህንን እንትን ትላላችሁ? እንዴት ይህንን አትቀበሉም? እንዴት ረሳችሁ ይህንን? ነቢዩ ሙሐመድ በሴት ልጅ ላይ እጃቸውን አላነሱም፣ በአላህ እምላለሁ ብላ በሳሂህ አልቡኻሪ ላይ አይሻ ትንሿ የህፃን ሚስታቸው ማለት ነው። እሳቸው 50 ምናምን ዓመት ሆነው እሷ 6 ዓመት ሆነው የተጋቡት፣ እሷ የተናገረችውን በአላህ እምላለሁ ነቢዩ ሙሐመድ በሴት ላይ እጃቸውን አንስተው አያውቁም፣ በሰራተኞችም ላይ እጃቸውን አንስተው አያውቁም ፍጹም ያለችውን እንዴት ትዘነጋላችሁ ይሉናል። እስቲ እንስማ። ሼህ ያሲር አልሐቢቢ ደግሞ እንዲህ ይሉናል። እቺ አይሻ ነቢዩን እንደዋሸቻቸው ይናገራሉ። እንስማ።
أحسنت. إذن كذبت.
ካዚባት፣ በሳቸው ላይ ውሸት ተናገረች። ለምንድን ነው? ነቢዩ መጥቶ ከእሷ ጋር ተኙ። ከተኙ በኋላ ሌሊት ቀስ ብለው ሲመሽ ማለት ነው፣ ልብሳቸውንና ጫማቸውን ተጫምተው እሷ የተኛ እኔ የተኛው ሲመስላቸው ልብሳቸውን ቀስ አድርገው ለብሰው ተነስተው ሹልክ ብለው በሩን ዘግተው ሄዱ። ከዛ ተከተለቻቸው። ተከትላ በሄዱበት ስትሄድ፣ ምክንያቱም እንደዚህ አይነት ልምድ አላቸው ነብዩ ሰለላሁ ዐለይሂ ወሰለም፣ ከአንዷ ጋር ይተኙና ቀስ ብለው በሌሊት ሾልከው ሄደው ከሌላኛው ጋር ይተኛሉ። ምክንያቱም በተራ ነው ሴቶች የሚተኙ፣ በተራ ነው። የአይሻ ተራ አላት። በአይሻ ተራ ከእሷ ጋር ነው የሚተኙ። የሌሎች ተራ ሲኖራቸው ደግሞ ከሌሎች ነው ሂደው የሚተኙት። በተራቸው ነው ሴቶች የሚደርሳቸው። ስለዚህ ነቢዩ ሂደው ከእሷ ጋር ከተኙ በኋላ ቀስ ብለው ሌሊት፣ ሌሊት ሳይሆን እሷ እንቅልፍ የወሰዳት ሲመስላቸው ተነስተው ጫማቸውና እንትኑን ብለው በሩን ቀስ አድርገው ዘግተው ሄዱ። ተዛ ተከተለቻቸው። ከሄዱበት ተከትላ ስትሄድ ከመንገድ ላይ ቆሙና አዩዋት። ትኩር ብሎ ሲያዩዋት እየሮጠች እየሮጠች ወደ ቤት ተመልሳ ሄደች።
ተከትለዋት ከቤት ሄዱ። ከቤት ሄዱና አይሻ ስትሄድ ልቧ እንትን ይላል፣ ይጮሃል። ምንድነው ልብሽ እንትን የሚለው ሙነሽ ነው ብላ አሏት። ምንድነው እንደዚህ የምተነፍሽው እያልሽ የምተነፍሽው ለምንድን ነው ሲሉ፣ አይ ምንም ምንም አለች፣ ምንም አልሆንኩ አለች። እና እየዋሸች ነው ነው የሚሉ። ዋሸች፣ she is lying።
وامرأة لا تستحي ولا تتأثم من أن تكذب على رسول الله صلى الله عليه وآله تحتاج
እንደዚች አይነት ሴት ልጅ ምንም ሀፍረት የሌላት፣ ምንም እንትን ሀፍረት የማይሰማት፣ በነቢዩ በአላህ መልእክተኛ ላይ ውሸትን የምትናገር ምን አይነት ውሸታም ነበረች ይሏታል።
إلى تأديب. أنت لست تكذبين على امرئ عادي، الكذب على الرجل العادي، على الشخص العادي حرام، فكيف بالكذب على رسول الله؟
ለሰው ልጅ ለተራ ሰው መዋሸት እንኳን ሐራም ነው፣ ሐራም ነው፣ መጥፎ ነው፣ ተቀባይነት የለውም። ለተራ ሰው እንዴት የአላህን መልእክተኛ በአላህ መልእክተኛ ላይ ትዋሻለች?
صلى الله عليه وآله. فهنا نبينا صلى الله عليه وآله لم يجد بدا إلا أن يؤدب هذه المرأة التي خرجت
ይህንም ተመልክተው ነብዩ ካዘኑ በኋላ ሊያስተምሯት ፈለጉ።
أولا
እንግዲህ ያደረገችው መጀመሪያ የድርጊቷን ነው የሚናገሩ፣ እሳቸውን ሊሰልሉ ነው የተከተለቻቸው ነው። ልትሰልል የት ሊሄዱ ነው ብላ።
تتجسس عليه، وهذا حرام شرعا. وثانيا كذبت عليه حينما سألها وقال: ما لك يا عائش حشا رابية.
እና እንግዲህ ሁለተኛ ደግሞ አንደኛ መሰለሏ ነው፣ ያም አንዱ ችግሯ። ሁለተኛ ደግሞ ነብዩ አይሻ ምን ሆንሽ ብለው ሲሏት የዓለም ነብይ የሆነው የጀንታይል ሁሉ የዓለም ነብይ የሆነውን ዋናውን እሱነንን አታልላ በሱ ላይ ውሸት አደረገች።
إذن النتيجة أن هذا النبي كما قلنا الذي كان سيد الحلماء على الإطلاق وكان معروفا بمكارم الأخلاق وصفحه وتجاوزه وحلمه
እሱ ደግሞ ይቅር ባይ ነው። አቤት ነብዩ መሐመድ ይቅር ባይ፣ ደንበኛ ዋና የሆነ ባህሪ የተላበሰ፣ ማንም እሳቸው የማይመስል፣ መሰል የሌላቸው፣ ትክክለኛ የሆኑ የሰው ልጅ ዋና የሰው ልጅ ሁሉ ቁንጮ የሆኑት እሳቸው ናቸው ነው የሚሉት።
عن الآخرين بسبب بشاعة فعل عائشة ها هنا لم يتحمل.
በዚህም እቺ ቆሻሻ አግሊ መጥፎ የሆነች ነብዩን እንዲህ አድርጋ አናደደቻቸው እና እንደዚህ አይነቱን ደግሞ ነብዩ ሊቋቋሙት አልቻሉም። ስለዚህ ምን አደረጉ? ሊያስተምሯት እቅድ አቀዱ። ከዛም forced to hit her ሊመቷት ተገደዱ፣ መቷት።
واضطر لأن يضربها تأديبا، لا ضربة خفيفة وإنما ضربة
እንደዚህ አይነት ምት መተው ተማተው እንኳን የሚያውቁ አይደሉም አሉ። በጣም ከፍተኛ ምትን መቷት።
أوجعتها. قال: ما لك يا عائش حشيا رابية؟ قال
ደግሞ ምን ሆነሽ ነው አይሻ ብለው የጠየቋት፣ እሷ ደግሞ nothing ምንም አልሆንኩም አለቻቸው።
قالت: قلت لا شيء. قال: لتخبريني أو ليخبرني اللطيف الخبير، إما أن تخبريني وإلا يخبرني الله تبارك وتعالى.
አሁን እንግዲህ ምን አሏት? You shall tell me or all gentle and all aware shall tell me። አቤት ትነግረኛለሽ፣ አሁን ንገሪኝ፣ ለምን እንደ እንትን እንዳልሽ ንገሪኝ፣ አለበለዛ ግን የተደበቀውን ሁሉ አውጥቶ የሚናገረው ይነግረኛል። ማን ነው? ጅብሪል። አላህ ከሰማይ ይመጣል።
እሷ ያለችውን ይነግረኛል አሉ።
قال قلت يا رسول الله بأبي أنت وأمي فأخبرته، بينت له ما هو.
ከዛም ነገርኩት። እሺ፣ ምንድን ነው?
قال فأنت السواد الذي رأيت أمامي، لأنه كان الأمر في جو
በአንቺ ፊት ጥቁር የሆነ ነገር አይቻለሁ ነው የሚሏት። ያ ጥቁር ያ dark ጨለማ።
الليل وشاهد سوادا يتحرك. قلت نعم.
አይተሻል እንደዚህ በጨለማ ነገር እንትን ሲል እሳቸው ሲሄዱ ልክ በልብሱ አለ አይደለ ሲወጡ በጨለማ ያንን አይቻለሁ አለች።
فلهدني في صدري لهدة أوجعتني.
ከዛ በኋላ የልቧ አጥንት እስኪናወጥ ድረስ መቷት።
هذا الصدر واللهدة الضرب بجمع الكف. هذا الكف
አድርጎ በትልቁ እጃቸው በእጃቸው ያዙና ፑ ደረቷን።
شنو يصير؟ يصير بوكس.
ቦክስ ቦክስ። ነብዩ መሐመድ ቦክሰኛ ሆነው ነበር። ነብዩ መሐመድ ቦክሰኛ ሆኑና ገነጣጠሏት ደረቷን። አያያያ ታዲያ የትኛውን እንመን? ወላሂ ነብዩ በሰው ልጅ ላይ እጃቸውን አንስተው አያውቁም። ሐራም ነው። ሐቢቢ ደግሞ ምን ይሉናል? ያሲር አልሐቢቢ ደግሞ ምን አሉ? ቦክሰኛ ሆነው ነበር ነብዩ። በቦክስ ገነጠሏት ደረቷን፣ በቦክስ ገነጠሏት። ስለዚህ የትኛውን እንመን? የያሲር ቃቢ ወይስ ያሲር ሐቢቢ? የሰሜን አሜሪካውን የእስልምና ተጠሪ ወይስ የአውሮፓውን የእስልምና ተጠሪ? የትኛው ነው እውነት? እንዴት እናውቀዋለን? ሁለቱም ተጽፈዋል። በእርግጥ ለዚህ ነው ምስልምና አንዳንዴ ሚያዝ የሚጨበጥ የሌለው የሆነው ለዚህ ነው። አንዳንዴ ነብዩን እንትን ማለት ሲፈልጉ ላይ ያወጧቸዋል፣ ላይ ያወጧቸዋል፣ ይክቧቸዋል። በሌላ ጊዜ ደግሞ ገመናቸውን አውጥተው ያሳዩናል። ስለዚህ የት ላይ እንዳለ የማይታወቅ ነው። ሙስሊም ወገኖቼ ምን ይመስላችኋል? እስቲ አስተያየታችሁን ለግሱልኝ በማለት የወንድማዊ ጥሪዬን አቀርባለሁ። ለዛሬው በዚህ እንጨርሳለን። በሌላ ፕሮግራም እስክንገናኝ እግዚአብሔር ምሕረት፣ ቸርነት፣ ጥበቃ ከእናንተ ጋር ይሁን። Bye።